መነገድ እፈልጋለሁ ብቻ ሳይሆን ምንድን ነው መሸጥ የፈለጉት ከሚለው ቢነሱ ነው ቆንጆ የሚሆነው። ቢዝነስ ትንሽ መታመምንም ይፈልጋል። ያ ምን ጥቅም አለው? ቶሎ መፍትሄ እንሰጠዋለን። መፍትሄ ከሰጠን ገንዘብ እናገኛለን ነው። ንግድ መጀመሪያ ሲባል የመሸጥ ችሎታ በደንብ ያልቻለ ነጋዴ ምርጥ እቃ ስላለው ብቻ ሊነግድ አይችልም። መሸጥ በራሱ ትልቅ ሳይንስ ነው። ይሄንን በደንብ ሊገባው ይገባል። እቃ ብቻ አይሸጥማ። ምክንያቱም ራሴን መሸጥ ካልቻልኩ እቃ ልነግድ አልችልም። እውቀት ብቻ 100% ሆኜ ብገባ ስሜት መግራት ማልችል ከሆነ ገደል ሊገባብኝ ነዋ ቢዝነሱ። Creativity የሚነሳው ከችግር እንደሆነ ማወቅ አለብን እንጂ እኔ ልፍጠርም ብዬ አይደለም እኮ። ስንሰራ ስንኖር የምናየው ነገር አለ። በየቀኑ ትራንስፖርት ችግር አለ። ስለዚህ ለዚህ ችግር ምን መፍትሄ ልስጥ? አንድ ሰው ወደ ቢዝነስ ከመግባቱ በፊት ልክ እንደ ልምምዱ አንድ ይህ ችሎታ ያስፈልገዋል። ከባህሪው አንጻር የትኛው ቢዝነስ ብሰራ ደግሞ ይመከራል። ሁለተኛው ቢዝነስ ዘው ብለን የምንገባው ነገር ነው ወይ ከተባለ አይደለም። ቢዝነስ በሁለት መልክ ነው የሚገባው። አንዳንዱ በስሜት፣ አንዳንዱ በስሌት ወይ ደግሞ ቢዝነስ የሚሰራ ሰው መጀመሪያ በአእምሮ ዲዛይን ማድረግ አለ። እገሌ የተባለው ሰውዬ ያንከባለለውን ብር ብቻ ማየት አይደለማ፣
ዋጋ ያስከፍለናል ነው።
አዎ፣ ትንሽዬ ማየት ከብዙ angle ማየት አለብን። ብሩ save ስለተደረገ ብቻ በቂ አይሆንም። ምን ላይ ብንሰማራ ጥሩ ነው ከተባለ ሁለት ነገር ብቻ recommend ላድርግ። እኔ የምፈልገው ቶሎ ገንዘብ የሚያስመጣ ከሆነ active business ላይ ብሰማራ ይመከራል። ፍርሃት በብዙ መልክ ሊመጣ ይችላል። ምክንያቱ ምንድን ነው? አንደኛ ከመጣንበት ካስተዳደጋችን ከቤተሰብ ይሆናል።
ሰላም ጤና ፍቅር ይስጥልን ውድ አድማጭ ቤተሰቦቻችን፣ የስኬት መንገድ ፕሮግራማችን ጀምሯል። የስኬት መንገድ ፕሮግራማችን በአዲስ እይታ ሚዲያ ፕሮዳክሽን እየተዘጋጀ በአሃዱ ሬዲዮ 94.3 ላይ ዘወትር ሰኞ በዚሁ ሰዓት ከ10 ሰዓት እስከ ምሽቱ 12 ሰዓት እንዲሁም ዘወትር አርብ ምሽት ከ2 ተኩል እስከ 3 ተኩል በተለያዩ በስኬት መንገድ ጽንሰ ሀሳቦች፣ በስኬት መንገድ ፍልስፍናዎች፣ በስኬት መንገድ ልምድና ተሞክሮች እንዲሁም ታሪኮች ላይ በማተኮር ይቀርብላችኋል። በዚሁ በስኬት መንገድ ፕሮግራማችን ለእናንተ ለውድ አድማጭ ቤተሰቦቻችን የስኬት መንገዳቸውን ያቀላሉ፣ ያቀላጥፋሉ፣ ያነቃቃሉ፣ ያስተምራሉ፣ ያርቃሉ፣ ለህይወት ስንቅ ይሆናሉ ያልናቸውን የተለያዩ ጽንሰ ሀሳቦችን ይዘን እየመጣን ከእናንተ ከውድ አድማጭ ቤተሰቦቻችን ጋር የምንወያይበት፣ የምንነጋገርበት፣ የምንመካከርበትና ሁልጊዜ ደጋግመን የምንለው ውድ ስለሆነው፣ ረቂቅ ስለሆነው፣ ድንቅ ስለሆነው ፍጡር፣ ስለ ሰው ልጅ፣ ስለ ራሳችን፣ ስለ ሀገር፣ ስለ ዓለም፣ ስለ ሰላም፣ ስለ ጤና፣ ስለ ፍቅር፣ ስለ እውቀት፣ ስለ ገንዘብ፣ ስለ ሀብት፣ ስለ ሀሳብ፣ ስለ ዓላማ፣ ስለ እቅድ፣ ስለ ግብ፣ ውጤት ስለሆነው ስኬት የተሻለ እውቀትና ግንዛቤ ኖረን ዘንድ በየጊዜው የተለያዩ የቢዝነስና የስነ ልቦና ምሁራን፣ የተለያዩ ስኬታማ ባለታሪኮች፣ ስልጠናዎች፣ የመጽሐፍና የካርድ ስጦታዎች እንዲሁም የስራ ጥቆማዎችን ይዘን እየመጣን አብረን የምንማማርበት፣ የምናድግበት፣ ከፍ የምንልበት ይህ የስኬት መንገድ ፕሮግራማችን ነው። እንግዲህ የቢዝነስ ክሊኒካችን ተከፍቷል። በቢዝነስ ክሊኒካችን ሁል ጊዜ እንግዲህ ይጠቅማሉ፣ ይበጃሉ፣ ያበረታሉ፣ ያነቃሉ ያልናቸውን ሀሳቦችን ይዘን እየመጣን ከእናንተ ጋር ቆይታ የምናደርግበት ነው። ዛሬም እንግዲህ ሳምንት እንግዲህ አንድ ክብርት እንግዳ ጋብዘን ስለ ንግድ በጥቂቱ አንስተናል እና ዛሬ ደግሞ ሰፋ ባለመልኩ አብዛኞቻችን በተለይ አዲስ ዓመት ሲመጣ እነዚህ የተሰጡንን ወራቶች ላይ አንዳንዴ እንግዲህ ብዙ እቅዶችን ብዙ እሳቤዎችን ወደ ተግባር ለማምጣት ውጣ ውረድ የምናደርግበት፣ ብዙ ጥናት የምናደርግበት ጊዜ ነው እና ዛሬ ስለ ንግድ እንግዲህ በተቻለን አቅም በደንብ አድርገን ምንዳስስ ነው የሚሆነው። ለዚህ ደግሞ እንግዲህ የረጅም ጊዜ የልምድ ባለሙያ የሆነው የስነ ልቦና ባለሙያ ነው። እንዲሁም ደግሞ የቢዝነስ አማካሪ አቶ ክብረት አካሳ የስኬት መንገድ ፕሮግራምንም ውድ አድማጭ ቤተሰቦቻችንም አክብረ ከውድ ሰዓት ላይ ቀንሰ እዚህ ቦታ ላይ ሀሳብህ እንድታጋራን ስለተገኘ እጅግ ከልብ አመሰግናለሁ። እንኳን ደህና መጣ።
አሜን። እኔም ስለጋበዛችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። ያው እንግዲህ እንግዳ አለህ እንጂ ቤተኛ ነህ። በጣም ብዙ ጊዜ ተገናኝተናል። እንግዲህ በ live ም ፕሮግራም በ production ም በተለይ የቢዝነስ ሀሳቦች ሲነሱ ያው ቀደም ብለን እንጠራሃለን እና ሁል ጊዜ ዛሬ ግን በስፋት አንተም ያለህበት ነው፣ እንዲሁም በህይወት ተሞክሮ በጣም ረጅም ጊዜ ንግዱ ላይም ስላለህበት ብዙ ሰዎችንም ስለምታማክር፣ አሁን ደግሞ አብዛኛው ሰው በተለይ የኑሮ ውድነቱ በየጊዜው እየጨመረ ሲመጣ፣ ገቢያችን በጣም እያነሰ ወጪያችን ደግሞ በዛው ልክ እየበዛ ሲመጣ የሚያስጨንቁ ነገሮች በጣም እየበዙ ይመጣሉ እና አንዳንዴ ደግሞ ለንግድ በራሱ ያለን አመለካከት የተዛባ የሚሆንበትም ጊዜ አለ። ንግዱ ላይ ለመግባት በጣም ፍርሃት ንግዱ ላይ ለመግባት በውሳኔ መቸገር፣ እንደዚህ አይነት የመሳሰሉ በጣም ብዙ ነገሮች አሉና ዛሬ በተቻለ መጠን በአዲስ እይታ በአዲስ መንፈስ በደንብ አድርገን እናጠራቸዋለን ብዬ አስባለሁኝና እንደ መግቢያ ያህል ንግድ ማለት ምን ማለት ነው? ምንስ ደግሞ ስንሸጥ ነገድን እንላለን ከሚለው እንደ መግቢያ ብንጀምር ብዬ አሰብኩ።
እሺ፣ ያው በድጋሚ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ያው እንደተባለው ምንድነው፣ ንግድ በብዙ መልክ define ሊደረግ ይችላል። ንግድ አንድ ሰው የራሱ የሚያይበት እይታ ይኖረዋል። እይታውን ሲሸጥ ማለት ነው። ስለዚህ ያን የሚሸጠውን እይታ በእቃ መልክ ይሸጣል፣ በምርት መልክ ይሸጣል፣ በሀሳብ መልክ። ስለዚህ እይታችን ነው የምንሸጠው። ብዙ ጊዜ ንግድ ተብሎ ሲመጣ የራሱ የሆነ ቋንቋ አለ of course፣ ግን ውስጣችን የምናይበት እይታ አለ እና ያንን እይታችን ነው። ለምሳሌ አንድ ሰው ለህዝብ ለሚያስፈልገው ማህበረሰብ like እንበልና ሶፍት ማምረት ፈልጋለሁ ብሎ ሲነሳ እይታው ነው። ስለዚህ ንግድ ተብሎ ሲጠራ የምንፈልገውን እይታችን ለማህበረሰብ የምንሸጥበት አንዱ pattern ወይም መሸጫ mechanism ንግድ እንለዋለን ነው። Of course ይሄ ነው ብቻ ማለት አይደለም። በብዙ መልክ ማየት እንችላለን። ማህበረሰቡ የታመመበትን ችግር አይተን ለማህበረሰቡ መፍትሄ የምንሰጥበት መንገዱ በራሱ ሌላው ንግድ ነው። ማህበረሰብ በተለያዩ ችግሮች ይኖሩታል። እነዛን ህመሞች የሚያስተውል ማህበረሰብ ደግሞ ይኖራል መሀል ውስጥ የተወለዱት። እነዛ የተወለዱት ለሱ መልስ ሲሰጡት በንግድ መልክ ነው፣ በችሮታ መልክም ሳይሆን በንግድ መልክ ይሰጡታል። ስለዚህ መልስ ሲያገኝ ለምላሹ ገንዘብ ያገኛል እንደማለት ነው። ሌላው gap ነው የሚባለው። Gap ሲባል ደግሞ ችግሮች፣ በቃ የተፈጠሩ ችግሮችን መልስ የሚሰጥበት ነው። እንግዲህ በተለያየ ወይ ደግሞ perspective በርከት አድርገን መመለስ እንችላለን። ትልቁ ግን አንኳር ተደርጎ የሚያዘው ምንድን ነው? ችግሮች ይኖራሉ። እነዛን ችግሮች በአግባቡ መልስ መስጠት ነው። በቃ በአጭሩ ለችግሮቹ መፍትሄ ስንሰጥ ገንዘብ በምላሽ ይኖረናል እንደማለት ነው። በምን በምን መልክ መሸጥ እንችላለን ከተባለ አንድ በማምረት መልክ ልንሸጠው እንችላለን፣ በአገልግሎት መልክ ልንሸጠው እንችላለን፣ በጅምላ ንግድ ልንሸጠው እንችላለን። ስለዚህ color ኦቹ፣ ማስቀመጫ እቃዎቹ የተለያዩ ናቸው። ብርጭቆ ሊኖር ይችላል፣ ከፍ ያለ እቃ ማስቀመጫ ሳህን፣ ኩባያ ሊሆን ይችላል። ስለዚህ ንግድን በተለያየ መልክ እያደረግን ለማህበረሰብ ስናበረክት ለተበረከተለት ማህበረሰብ ደግሞ ምላሻችን reward ይኖረናል። ያ reward ገንዘብ እንለዋለን ወይ ደግሞ ትርፍ እንለዋለን እንደማለት ነው። እንግዲህ በተለያየ መልክ መምጣት ይቻላል ማለት ነው።
በጣም ጥሩ።
ምን ስንሸጥ ለሚለው ደግሞ በዛ ለመጨመር ያክል የግድ አንዳንድ እኔ የማያቸው ነገሮች አሉና ነጋዴ ተብሎ ሲያዝ የሆነ እቃ የሚሸጠውን ብቻ ነጋዴ የሚባልበት ሁኔታ እናያለን። ሲመጡ አንዳንድ ንግግሮች ይኖራሉ። ነጋዴ ሲባል በቃ እቃ ብቻ ነው፣ ሀሳብ የሚሸጥም ነጋዴ ነው። ስለዚህ ነጋዴ ሲባል ምንድን ነው የምንሸጠው ሲባል ሀሳብህን ጨምቀህ አምጠህ ከዛ በሚመች እና ለሚፈልገው አካል ስታቀርብለት፣ deliver ስታደርግለት እሱም ንግድ ነው። ይሄም ሀሳብ ይሸጣል ማለት ነው። ግልጋሎትም ልንሸጥ እንችላለን። የበት approach ነው የሚለያየው። እንግዲህ አንድ ነገር ብቻ አይደለም ነው። አንድ ሰው እንመልከትና ከሆነ ሀገር ላይ የሆነ ምርት ይፈልጋል። በተመሳሳይ ሌላኛው ሀገር ላይ ደግሞ የለም። ስለዚህ ከዛኛው ካለበት ወስዶ ወደ ሌለበት ሲሸጥ ይሄ ብዙ ሰው የሚያውቀው ሊሆን ይችላል። ንግድም ነው በቃ እሱም አንድ እሳቤ ነው። በጅምላ ሊሆን ይችላል፣ በችርቻሮ ሊሆን ይችላል። እንግዲህ አንዳንድ ሰፋ ስናደርግ የግድ መርካቶ ውስጥ ያለ ሰው እቃ የሚሸጡ ብቻ ነጋዴ ሳይሆን በተለያየ ፓኬጅ ሊሸጥ ይችላል። በግልጋሎት፣ በማምረት፣ በቁስም፣ በሌሎችም ሰው እነዚህ ሁሉ ያቀፈ ንግድ እንለዋለን። ከዛ በምን መልክ ወደ ማህበረሰቡ ይቅረብ? አንድ ህጉ ምን ይላል? በ sole መቅረብ ይችላል። Sole ማለት በግለሰብ እነዚህም መቸርቸር ይችላል። በ PLC መሸጥ ይችላል። በ corporate መሸጥ ይችላል። አየህ ፓኬጁ ህጉ ጠፈልን ነው። ሽያጮቹ mechanism ኦቹ በተለያየ ማዕቀፍ ውስጥ ገቡ እንደማለት ሰው እኔ ግለሰብ ነኝ። በ sole ሆኜ የምፈልገውን እቃ ለማህበረሰብ አበረክታለሁ። እንደተባለው ምላሽ ገንዘብ አገኛለሁ። Same PLC አቋቁማለሁ። በአሁን በተቋቋመው ህግም በአንድ ሰውን PLC ማቋቋም ይችላል። Either ሁለት ሰው ከዛ በላይ ደግሞ ማቋቋም ይችላሉ። ተደራጅተው ደግሞ የተሻለ እቃ አሁንም መሸጥ ይችላሉ ነው። በሶስተኛ ደግሞ በ corporate ሆኖ ደግሞ በዛ ብለው በቦርድ የሚተዳደር አስገብተው ደግሞ የተሻለ መሸጥ ይችላሉ ነው። እንግዲህ እነዚህ ሁሉ ምን እንላቸዋለን ማለት ነው? ንግድ እየነገዱ ነው። መልክና color ኣቸው ሊለያይ ይችላል። ይሄ ነው።
በጣም ጥሩ። እንግዲህ እንደዚህ ካልከን ሀሳብም የእውነት የሚነገድ ከሆነ፣ አገልግሎትም የሚነገድ ከሆነ አብዛኞቻችን ነጋዴዎች ነን ማለት ነው። እና ቅድም እንዳልኩ አብዛኞቻችን ነጋዴ ሲባል በየመንደራችን በየጎረቤታችን የምናውቃቸው ሰዎች፣ የተለያዩ ቁሶችን ስንፈልግ፣ አስቤዛ ለመግዛትም ስንሄድ እነሱን ብቻ ነጋዴ ብለን ንግዱን በዛ ነው የምንገልጸውና እሱንም ማጥራት አለብን ብዬ ስላሰብኩኝ ነው። እና እንግዲህ በዚህ መልኩ ይህንን ካየን እንግዲህ በጣም አንተንም ያጋጥመሃል በእርግጠኝነት፣ ያው ዘርፉም ላይ ስላለ ማለት ነው። እና ብዙ ጊዜም የእኛ የስኬት መንገድ ውድ አድማጭ ቤተሰቦቻችን በግልጽ እና ደግሞ በሚስጥር የሚጠይቁን ጥያቄ ብዙ ጊዜ ያጠራቀሙትን፣ save ያደረጉትን፣ ለቤተሰቦቻቸው እንኳን ያላሳወቁት ሊሆን ይችላል እና ካላቸው የገንዘብ መጠን 20,000 ብር አለኝ፣ 50,000 ብር አለኝ፣ 100,000 ብር አለኝ፣ እስከ 1 ሚሊዮን ብር ድረስ ብዙ ጊዜ ይጠየቃለሁ። እንደው ሀናን ይሄን ያህል ብር አሁን አጠራቅም ያለው እጄ ላይ ይገኛል። ነገር ግን የትኛው ቢዝነስ ላይ የትኛው ንግድ ላይ መሰማራት እንዳለብኝ አላቅም፣ አልወሰንኩም እና ምን ትመክርኛለሽ የሚሉ በጣም በርከት ያሉ አድማጭ ቤተሰቦቻችን አሉ። እንዲሁም ደግሞ በዙሪያችን የምናውቃቸው በቤተሰብ፣ በጓደኛ፣ በስራ ቦታ የምናውቃቸው ሰዎች ገንዘቡ መጀመሪያ ይቸግረናል፣ ግን ገንዘቡ ከተገኘ በኋላ ምን አይነት ስራ ብሰራ ውጤታማ ሆናለሁ ብሎ ይጠይቁናል እና የየትኛው ስራስ ነው አዋጪ? ይህንን እንመልስ እስቲ ለውድ አድማጭ ቤተሰቦቻችን።
እናመሰግናል ሀናን። ትንሽ ዘርዘር አድርጎ በዛ እንዲል እይታቸው ጨመር እንዲል ማለት ነው።
መልካም መልካም።
ሀሳቡ ምንድን ነው ካልሳሳትኩኝ፣ እጃችን ላይ በተለያዩ አጋጣሚዎች ወደኛ የሚገቡ ብሮች ይኖራሉ። በቤተሰብም፣ በውርስም፣ በስጦታም። እነዚህ የገቡ ብሮችን በምን መልክ አውጥተን እንጠቀምባቸው? So ምንድን ነው የሚያስፈልገው እዚህ ጋር? ይሄ የገባ ብር አንድ ሀብት ነው። ሀብቱ በገባበት ልክ ደግሞ ካልተጠነቀቅን መውጫውም ሊፋጠንለት እንደሚችል ማመን አለብን ነው። ስለዚህ ምን ይፈልጋል እዚህ ጋር? የመጀመሪያ አንድ ሰው ብሩን ከማውጣቱ በፊት ቆም ብሎ ማሰብ አለበት። ለምሳሌ እንመልከት። ዋና መዋኘት እፈልጋለሁ አለ አንድ ሰው። ከመዋኘቱ በፊት ምን ማድረግ አለበት? ክህሎት ያስፈልገዋል፣ ማለት ችሎታ ያስፈልገዋል። ክህሎት ሳይኖረው ብቻ እንበልና የዋና ልብስ ለገዛ ብቻ ሊገባ ይችላል ወይ ነው? ወይ ደግሞ እሱን በመታጠቁ ሊያድነው ይችላል ወይ? ያ ሊሆን አይችልም። ስለዚህ ምን ይፈልጋል? ንግዱ ውስጥ ከመግባታችን በፊት መጀመሪያ እንደው አነስ ያለ፣ ብዙም አይደለም፣ አጠር አጠር ያሉ ክህሎቶች አሉ የሚያስፈልጉ ለነጋዴዎች እና የመጀመሪያ ክህሎት ያስፈልጋል። ምን አይነት ክህሎት ያስፈልገናል? አንደኛ እቃ ምንድን ነው እኔ እንደው መሸጥ የፈለግኩት? እኔ መነገድ እፈልጋለሁ ብቻ ሳይሆን ምንድን ነው መሸጥ የፈለግኩት ከሚለው ቢነሱ ነው ቆንጆ የሚሆነው። ብዙ ጊዜ ለምሳሌ ውጤታማ መሆን የሚፈልግ ካለ ቡና ያዋጣል ልግባበት ወይ ብሎ ከሚገባ እውነትም ማህበረሰቡ ቡና እየጠጣ ያለው ጥሩ አይደለም፣ የእኔ ቆንጆ ቡና ላጠጣ ብሎ የሚገባ ሰው ነው በጣም ስኬታማ የሚሆነው። ምክንያቱም ይህ ሰው ምን አድርጓል? ለማህበረሰቡ የተሻለ ነገር ለማቅረብ ነው እየመጣ ያለው። አንዳንድ ጊዜ እናስተውል፣ ይሄ ነገር ያዋጣል ብቻ ጥሩ ነው ወይ? እንደው መጥፎ ላንለው እንችላለን፣ ግን እስቲ እታመናል ወይ ነው። ቢዝነስ ትንሽ መታመምንም ይፈልጋል። ያ ምን ጥቅም አለው? ቶሎ መፍትሄ እንሰጠዋለን። መፍትሄ ከሰጠን ገንዘብ እናገኛለን ነው። ካልታመመ ማህበረሰባችን እንዴት ነው ያልበላበትን ሊያክ እንደሚባል አለ አይደለ? ሊሆን ስለማይችል ብንችል እንመልከትለት ቆም ብለን፣ ማለት ምኑ ጋር ይሄን ብር ላስገባ፣ አሁን ብሩ መብዛቱ ማነሱ ብቻ አይደለም፣ ይቀመጥ ትንሽ ጊዜ፣ ከዛ ግን እናስተውል። So ያመመውን እያየን በፍጥነት ደግሞ ከዛ ከምንሰራው ቢዝነስ ጋር ተስተካካይ የሆነ ችሎታ ያስፈልገናል ነው። ምን አይነት ችሎታ? አንድ የመሸጥ ችሎታ። ንግድ መጀመሪያ ሲባል የመሸጥ ችሎታ በደንብ ያልቻለ ነጋዴ ምርጥ ዕቃ ስላለው ብቻ ሊነግድ አይችልም። መሸጥን ክህሎት ነው፣ ማዳበር አለበት። መሸጥ ከራስ ይጀምራል። ከዛ እቃ መሸጥ፣ ከዛ ምርት መሸጥ። ስለዚህ መሸጥ በራሱ ትልቅ ሳይንስ ነው። ይሄንን በደንብ ሊገባው ይገባል። እቃ ብቻ አይሸጥማ። ምክንያቱም ራሴን መሸጥ ካልቻልኩ እቃ ልነግድ አልችልም። ከእቃ በፊት ምን አለ? ራስን መሸጥ መለማመድ አለበት፣ መዳበር አለበት። ልክ ዋና ውስጥ እንደሚገባው ችሎታው እንደሚያስፈልገው መሸጥ ምንድን ነው፣ እንዴት ልሽጥ ብሎ መዳበር። ሁለተኛ ምን ያስፈልገዋል? እቃ ለመሸጥ የሚገባ ሰው ከሸጠ በኋላ ከደንበኞቹ የሚመጣ ግብረ መልስ አለ። ምን ቅጣቶች፣ ግጭቶች፣ ንዴቶች፣ እነሱን መቋቋም የሚችል ደግሞ ምን አይነት ችሎታ ያስፈልገዋል? ስሜት መግራት የሚባል ደግሞ ችሎታ ያስፈልጋል። Emotional intelligent። ስለዚህ እኔ አሁን ቢዝነስ ላይ ተጽዕኖ የሚፈጥረው የአንበሳውን ድርሻ እየተባለ የመጣው እኮ ይህ ነው። የራሴን ችሎታ መግራት አለብኝ፣ ስሜት ቅርታ። ቀጥሎ ደግሞ የደንበኞቼ፣ እኔ ለምሳሌ የሸጥኩት እቃ ደንበኞች ላይ ጉዳት አድርሶ ቢሆንስ? ከዛ በጣም ተናዶ ይመጣሉ። ተናዶ ሲመጡ በምን መልክ ነው የምመልሰው? እሱ ምን ችሎታ ይባላል? የስሜት መግራት ችሎታ። በአሁን ሰዓት እኮ ከእውቀቱም በላይ እየተባለ ያለው እሱ ነው፣ 85%። ታዲያ እኔ አሁን እውቀት ብቻ 100% ሆኜ ብገባ ስሜት መግራት ማልችል ከሆነ ገደል ሊገባብኝ ነዋ ቢዝነሱ። ስለዚህ ስሜት መግራት ማለት መለማመድ መሰልጠን አለበት። ልክ ጡንቻ እንደሚፈረጥመው እንደምንሰራው ስፖርት አይምሯችንም ጡንቻ ይፈልጋል ነው። በስሜት መግራትን መለማመድ፣ ቁጭ ብዬ መሰልጠን አለብኝ። መጽሐፍቶች አሉ፣ ዩቲዩቦች አሉ፣ ማፈርጠም አለብን። ስሜትን መግራት ቻልኩኝ ነው ሁለተኛው step። ሶስተኛ ነው ቢችሉ ደግሞ ደስ የሚለን ችግር መፍታትን መለማመድ አለባቸው።
ለምሳሌ አንዳንድ ጊዜ ነጋዴዎቻችን የምናያቸው ነገሮች አሉ። ማማረር አለ። አሁን ነጋዴውን የሚያማርር ሰው እንዴት ነው ነጋዴ ሊባል የሚችለው? ነጋዴ እኮ በራሱ የሚያማርር አይደለም። የሌላውን ሰው ንዴት ወይም ምሬት ነው ወደ እድል የሚቀይረው ነው።
መፍትሄ ይዞ የሚመጣ አካል ነው።
አመሰግናለሁ። ይሄ ማለት complainer አይደለም፣ compare ም አይደለም። የሚያደርገው ምንድን ነው? በማነጻጸርም እንዲሆነብኝ የሚል ሳይሆን ያ ለሆነ ነገር እድል መጪ ነው። ልክ እንዴ ነው በሽታው መጣ ኮቪድ ሲባል ማስክ ይዞ የገባው ማነው? ነጋዴ ነው አይደለም? ስለዚህ የዚህ አይነት እይታ ያለው ሰው ነው የሚያስፈልገው እንጂ ልክ ነገርየው ሊመጣ ነው ከዛ በዜና ሰምተነው የምንሰራው ነገር ብቻም አይደለማ። እገሌ እንደዚህ ስራ ተብሎ የሚሰራም አይደለም። ምን ይፈልጋል? Creativity ይፈልጋል። ለዛ ደግሞ ችግር ላይ ነው creativity የሚነሳው፣ ከችግር እንደሆነ ማወቅ አለብን እንጂ እኔ ልፍጠርም ብዬ አይደለም እኮ። ስንሰራ ስንኖር የምናየው ነገር አለ። ለምሳሌ በየቀኑ ትራንስፖርት ችግር አለ። ስለዚህ ለዚህ ችግር ምን መፍትሄ ልስጥ? በቃ ማሰብ የግድ መንግስት የግድ የሆነ አካል አይደለም የሚሰጠው ነው። እንደዚህ ጣት የሚጠቆምበት ነገር እንሰብስበው ነው። ስንሰበስበው የሚገርም solution ይመጣል። So ከዛ ምን እናደርጋለን? እነዚህ ችሎታዎችን ማዳበር። አንድ ሰው ወደ ቢዝነስ ከመግባቱ በፊት ልክ እንደ ልምምዱ አንድ ይህ ችሎታ ያስፈልገዋል። ይህን ችሎታ ካጠራቀመ በኋላ ምን ያስፈልጋል? ቆም ብሎ እኛ ምንለው ምንድነው መሰላችሁ? ከባህሪው አንጻር የትኛው ቢዝነስ ብሰራ ደግሞ ይመከራል። ሁለተኛው ማየት የሚገባው እኔ ይሄ ነገር ልሰራ ፈልጌያለሁ ብሎ ሲመጣ ባህሪ ያስኬደኛል ወይ፣ ረጅም ጉዞ ያስጉዘኛል ወይ ብሎ ማየት መቻል አለበት። ቢዝነስ ዘው ብለን የምንገባው ነገር ነው ወይ ከተባለ አይደለም። ቢዝነስ በሁለት መልክ ነው የሚገባው። አንዳንዱ በስሜት፣ አንዳንዱ በስሌት ወይ ደግሞ በእውቀት ይገባል። በስሜት የሚገቡ ሰዎች እገሌ የሚባል ሰው ሳሙና የሚባል ቢዝነስ ገብቶ ውጤታማ ሆነ፣ ከዛ እኔም ልግባበት፣ እንትና የሚባለው ሰው እኮ import አድርጎ በጣም ውጤታማ ሆነ፣ ይሄ ነገር ያዋጣል አይደል? አዎ ልግባበት ማለት እንደዚህ እንደዚህ ተዝቶበት የሚገባበት አይደለም ነው። ሰው ምን መሆን አለበት ከተባለ በአይምሮም በስሌት ሲባል ቢዝነስ የሚሰራ ሰው መጀመሪያ በአይምሮ ዲዛይን ማድረግ አለበት። በቃ እኔ ዛሬ A4 የሚባለው ስራ ልስራ፣ አይ ቆይ ሶፍት መረጠ። ከዛ ያን ስዕል በትክክል ጭንቅላት ውስጥ መግባት አለበት ነው። ያኔ ነው እኮ ቢዝነሱ ህይወት አገኘ። አምጠን ታመን ቢዝነሱን ህይወት እንዘራበታለን ነው። ምን አለው እኮ ህመምም አለው። እንደሱ የወጣ ቢዝነስ እኮ ነው ለብዙ ሰው የሚተርፈው፣ በረከቱ የሚበዛብለት እንጂ እኔ ያልታመምኩበትን ቢዝነስ ሊያክምም አይችልም። ማለት አንዳንድ ሰው ብር ተረፈው፣ እሺ እኔ ይህችን ብር እንትን ከማስቀምጣት ምን ልስራባት የሚሉ ሰዎች አሉ። ለምሳሌ ያጋጠመንም መጥፎ ነው ወይ? አይደለም፣ ግን pain አለው ነው። ስለዚህ አሁን ቢቀመጥ አይሻልም እላለሁ ነው። ምክንያቱም business by itself pain አለው። እሱን መሸከም የሚችል ማንነት አለው ወይ ሰውየው? ገና ጠቆር ነጣ ልንል እንችላለን፣ ልንገረጣም እንችላለን። መቋቋም ትችላለህ ወይ ነው። እዛ ጋ እገሌ የተባለው ሰውዬ ያንከባለለውን ብር ብቻ ማየት አይደለማ፣
ዋጋ ያስከፍለናል ነው።
አዎ፣ ትንሽዬ ማየት ከብዙ angle ማየት አለብን። ለሚመጥን አቅም ማውጣት እንችላለን ወይ የሚሉትን ትንሽ ለማየት ብንሞክር ደስ ይለኛል። ከዛ እነዚህ ነገሮችን ካየን በኋላ ብሩን ወደ invest እናድርገው። ብሩ save ስለተደረገ ብቻ በቂ አይሆንም። ምን ላይ ብንሰማራ ጥሩ ነው ከተባለ ሁለት ነገር ብቻ recommend ላድርግ።
መልካም።
ቢዝነስ active እና passive የሚባል ቢዝነስ አለ። እኔ ገንዘቤ እኔ የምፈልገው ቶሎ ገንዘብ የሚያስመጣ ከሆነ active business ላይ ብሰማራ ይመከራል። ለምሳሌ small scale ላይ 100,000 ያለው ሰው፣ 200,000 ያለው ሰው፣ 500,000 ያለው ሰው እስከ 1 ሚሊዮን ቢሆን ይህ ሰው ዛሬ ቢዝነስ ከፍቶ በትንሽ ወራቶች ውስጥ ቶሎ ገንዘብ የሚያገኝበት ቢዝነስ ምን ተብሎ ይጠራል? Active business። ስለዚህ አሁን የምንመርጣቸው ቢዝነሶች ካለን ካፒታል አንጻርና ከራሳችን ባህሪ ማየት ጥሩ ነው። ቶሎ ገንዘብ የሚፈልግ ሰው active ነው መግባት ያለበት። ሁለተኛው ቢዝነስ ደግሞ passive ይባላል። Passive ማለት ዛሬ ተክለነው ዘሩን፣ ዘሩ ይሞታል፣ ቆይቶ ፍሬ ሆኖ ይነሳል። እነዚያ ቢዝነሶች ምንድን ናቸው? እኔ ለምሳሌ ረዘም ያለ ካርቶን ማምረት ፈልጋለሁ ካልኩኝ ፋብሪካዋን ለመገንባት የሚያስፈልገኝ ጊዜ አለ፣ ማሽን የሚመጣበት ጊዜ አለ። ሰዎችን አደራጅቼ በደንብ በሚቀጥሉ ዓመት ውጤታማ ልሆን እችላለሁ። አሁንስ መሰረት ምጥልበት ነው። እንግዲህ አሁን passive ማለት ረዘም ልክ እንዴት ነው ቀርከሃ እንደማለት ነው። አንዳንድ ጊዜ ቀርከሃ 4 ዓመት 5 ዓመት ሊፈልግ ይችላል። ደግሞ 3 ዓመት ሊፈልግ ይችላል ዘር ለመስጠት፣ 6 ወር ይፈልጋል። ስለዚህ አሁን ቢዝነስ የሚገባ ሰው ከመግባቱ በፊት ማየት የሚገባው ምንድን ነው? በምን ያህል ጊዜ ነው ገንዘብ የምፈልገው ብሎ ማየት አለበት። Active ዛሬውኑ ገንዘብ ፈልጋለሁ ካለ በጣም ፈጣን ቢዝነሶች አሉ። ጅብሰም ማምረት አለ። በ150 ሺህ ብር ገብቶ ገንዘብ ማግኘት ይችላል። ቡና መግባት ይችላል። 300 እና 400 ሺህ ብር invest አድርጎ ቶሎ ገንዘብ ማምጣት ይችላል። ፈጣን fast coffee ዎች ሊሆን ይችላል። በተመሳሳይ ቡናም ሻማም ሊሆን ይችላል። እነዚህ ቢዝነሶች በባህሪያቸው ምንድን ነው? ፈጠን ያሉ ገንዘብ የሚያስገቡ ናቸው። ነገር ግን ትንሽ ቆይቼ ማለትም ያለኝ ብር ረዘም ብሎ ባንክም ከሚቀመጥ ማሽን ገዝቼበት even ብሩ ማሽኑ ላይ ያስቀመጥንበት፣ አየ አሁን ምን እያደረግን ያለ ነው? Value እየጨመርን ነው። ከዛ በሚቀጥለው ዓመት ውሎ አድሮ ማሽናችን በራሱ ኢንቨስትመንት እየጨመረ ነው። ጊዜ የሚሰጠን በራሱ time value የሚባለው money አለ፣ እሱን ይጨምርልናል። መጨረሻ ላይ ደግሞ ትርፋማ ያደርግናል። ያም passive ይላል። ስለዚህ አድማጮቻችን ቢችሉ ከክህሎት አንጻር፣ ከአመለካከታቸው አንጻር አይተው ቢመጡ እንመክራለን።
አንዳንድ ጊዜ ምን አለ መሰለህ፣ እኔም አልፈርድም በአድማጭ ቤተሰቦቻችን ቦታ ስንሆን ማለት ነው፣ እና ገንዘቡን ለማግኘት ምንከፍለው ዋጋ በራሱ በጣም ብዙ ነው ማለት ነው። እና በጣም ብዙ ስሜታችንን ተቆጣጥረን፣ በጣም ብዙ አይነት ፍላጎቶች እየመጡብን ያንን ፍላጎቶቻችንን ገድበን no ይህንን ነገር ለማድረግ ለማደግ ነው ለመለወጥ ነው ብለን በአንድም በሌላ ያገኘናቸውን ገንዘቦች እናስቀምጣለን። እና ካለን ገቢ አንጻር ደግሞ ተጨማሪ ስራዎች ያስፈልጉናል፣ ተጨማሪ ገቢዎች ያስፈልጉናል። ፍላጎታችንም ደግሞ ገደብ አልባ ነው። እና ከዛ አንጻርም ነው ሰዎች ወደ ንግዱ ዓለም ለመቀላቀል ይፈልጋሉ። እና ግን ስንገባበት በቅርብ የምናውቃቸው ሰዎች በዛ ንግዱ ውጤታማ ሆነው አድገውበት ተለውጠን ስናይ ሁሉም ነገር የራሱ ዋጋ አለው ብዬ አምናለሁ። ዋጋም ያስከፍላል። እና ቅድም እንዳልከው ያንን ዋጋ ለመክፈል መጀመሪያ ዝግጁ ነኝ ወይ ብሎ መጠየቅ እሱ የመጀመሪያው ነገር ይሆናል ብዬ አስባለሁ። እና ቅድምም እንዳልከው ያው ቢዝነስ ችግርን ፈቶ በመፍትሄው ነው አደለ? ገንዘብ ደግሞ ተመልሶ ወደኛ የሚመጣው። እና ዝም ብለን እነከሌ ስላደረጉት፣ እነከሌ ጋር በጣም በወረፋ ሰዎች ስለሚስተናገዱ ብቻ ከምንገባበት ሌላ ሰው ዛሬም ድረስ እኮ ሮሯችን በጣም ብዙ ነው አይደል? ጤፍ እኮ ውድ ሆኖ እየተቸገርን ነው አይደለ? ዘይት ተወደደብን እያልን ነው። እና እነዚህ መሰል በጣም ብዙ ሰው የሚቸገርባቸው ነገሮች ንግድ ናቸው በራሳቸው እነዚህ ሀሳቦች። እና ከመግባታችን በፊት እነዚህ ማድመጥ አለብን ነው ያልከንና እንግዲህ በርከት ያሉ አድማጭ ቤተሰቦቻችን በደንብ አድርገው ግንዛቤውን አግኝተዋሉ ብዬ አስባለሁኝ። እንደው ከዚህ ጋር ደግሞ በተያያዘ ቢዝነስ ወይንም ደግሞ ንግዱ በራሱ ስራው በራሱ ከኛ በጣም ብዙ የሚፈልጋቸው ነገሮች አሉና በእርግጥ አንዱ የምንቸገረው ገንዘብ ይዘን ብገባበት ብከስርስ፣ ባያዋጣኝስ፣ የሰው መሳቂያ ብሆንስ፣ በጣም ብዙ የምናስባቸው ነገሮች አሉ ወደ ንግዱ ዓለም ልንገባ ስንል ማለት ነው። እና ገንዘቡንም ካገኘነው በኋላ እንደ መሰረታዊ ናቸው የምትላቸው ነገሮች እነዚህ ፍርሃታችንን አስወግደን እነዚህን ነገሮች ቅድሚያ የምንዘጋጅባቸው ከሆነ ቢዝነሳችን ላይ ብንገባም ውጤታማ የምንሆንባቸው ናቸው ይሆናሉ የምትላቸው ነገሮች እንደ መሰረታዊ ነገሮች ና ቅደም አንስታቸዋል። በእርግጥ አንድ ሰው ማወቅ ያለበት ከዚህ ከዚህ አንጻር ብለህናል እና ፍርሃታችንም እንድናሸንፍ የሚረዳን የሚያግዘን ትንሽ የተወሰኑ ነጥቦች ካሉ ብናነሳ
ደስ ይለኛል። ሀናን፣ እንደተባለው ጥያቄዎቹም ላይ ተነሱ ሰዎች ወደ ንግድ ሲገቡ አንዱ እንደ challenge የሚያደርጋቸው ፍርሃት አለ እኮ።
እሺ።
አሁን መፍራታቸው ጤናማ ነው ወይ ከተባለ አዎ ጤናማ ነው። ፍርሃት በራሱ ጤናማ ነው።
ልክ ነው። ከመግባታችን በፊት
አዎ መፍራቱ ጤናማ ነው። ምክንያቱም አንዱ የስሜት አንዱ part ነው ካሉት የስሜት ስሜት ብለን ተፈጥሯዊ ወይ ደግሞ አንዱ የሚባለው እሱ ነው።
ተፈጥሯዊ ነው።
ጥሩ የማይሆነው መቼ ነው? ሲበዛ ነው። ሲበዛ ወደ በሽታ ይቀየራል። Antiphobia የሚባለው በሽታ እሱ ነው፣ ፍርሃት ነው። ስለዚህ ያ ሰዎች ወደ በሽታው ከተለወጠባቸው የግድ መዳን አለ፣ የግድ ህመም ወይ ደግሞ ሕክምና ያስፈልጋል ማለት ነው። So ፍርሃት ለምን መጣ አይባልም። ብዙ ምክንያቶች ይኖሩታል። ሰዎች ወደ ንግድ በጣም መነገድ ይፈልጋሉ። በጣም የሚገርም ሁኔታ ግን ይያዛሉ። ምንድን ነው ምክንያታቸው? ማለትም ቅድም እንዳልኩ ተፈጥሯዊ ሲሆን ምንም ችግር የለውም። ሲበዛ አሁን የምናወራው ለየትኛው ነው? ሰዎች ፍርሃታቸው ብዝት ይልና ወደ trauma ሊቀየርባቸው ነው። ምንም ምክንያቱም ስለ ቢዝነስ በጣም ያውቃሉ፣ በጣም ይረዳሉ፣ ግን ስራውን አይሰሩትም። በጣም ግንዛቤ ያላቸው፣ ለዛውም በጣም ግንዛቤ ያላቸው የምናስባቸው ሰዎች ሁላ ሲሰሩ አናያቸውም። ግን ሻይና ቡና ካፌ ቁጭ ብለን ስናወራቸው ግን የሚገራርም ሀሳብ ያነሱልናል እኮ። ታዲያ እነዚህ ሰዎች ምንድን ነው ችግራቸው? ያውቃሉ እኮ፣ ጎበዝ ናቸው፣ analyst ናቸው። So the more እያወቁ ለምንድን ነው የያዛቸው ነው። እና እዚህ ጋር አንድ ነገር እንበል፣ ፍርሃት በብዙ መልክ ሊመጣ ይችላል። ምክንያቱ ምንድን ነው? አንደኛ ከመጣንበት ካስተዳደጋችን ከቤተሰብ ይሆናል። የመጀመሪያ የቤተሰባችን ጋር ቢዝነስን የሚመለከትበት ምልከታ በጣም ወሳኝ ነው። ለምሳሌ ቤተሰባችን ከዚህ ቀደም ነግዶ ከስሮ ከሆነ የሚገርመው እዛ ጋር የሚያድጉ ሰዎች በተወሰነ መልኩ ስለ ንግድን ጥሩነት ሳይሆን በጎ ያለው ነገር ነው የሚነገራቸው። ስለዚህ ፍርሃት ሳያስብ፣ ምክንያቱም ይጋባልም፣ በነገራችን ላይ በጣም ነው የሚጋባው። በጣም መጠንቀቅ ከሚገቡ ነገሮች አንደኛው እሱም ነው።
ውስጣችን ይቀራል ማለት ነው።
አዎ definitely። ለምሳሌ አሁን እንመልከትና አንድ ህፃን እንደው እንደሚጋባ ለማሳየት እንደሚተላለፍ ተላላፊ ነው። በነገራችን ላይ ተላላፊ በሽታ እንደሚባለው ተላላፊም ነው። ምን ማለት ነው? ለምሳሌ አሁን አንድ ህፃን ልጅ ገና እንደተወለደ እባብ ወይም ሽጉጥ ብታቀርቢለት በጣም የሚፈራው ምን ሊሆን ይችላል?
ሽጉጥ አለ፣ ገዳይ ነው፣ እባብም አለ። ግን እንደተወለደ አንድ ህፃን ልጅ ሊፈራ ይችላል ብሎ experiment ኦችም እያስቀመጡልን ያለው ሽጉጡ ሳይሆን እባቡን ነው። ለምን ሲባል ምክንያቱም ለሰው ልጅ ጠላቱ ለብዙ ዘመን በ genetically coded ሆኖ የቀባለት እባብ ነው።
እባብ ነው።
So እባብ ሲያዩ ይደነግጣሉ ነው። ይሄ ምን ያመላክታል? ይዋረሳል፣ ይመጣል እንደማለት ነው። አሁን ሽጉጥ የቅርብ ዘመን ነው ፍርሃታችን። እንግዲህ ከ50 ወይም ከ40 ዓመት በኋላ ለሚፈጠረው ነው ሽጉጥ እንግዲህ ገዳይነቱ ሲታወቅ ነው ፍርሃት በፍርሃት መልክ የሚመጣው። ከዚህ ምን ተረዳን? እንደሚተላለፍ ካወቅን ለምሳሌ አባት ከዚህ ቀደም ነግዶ ጥሩ ያልሆነ ነገር ከደረሰበት ቀጥሎ ለቤተሰቦች ለአካባቢው የሚነግረው ምንድን ነው? No no፣ በፍጹም ነጋዴ እኮ ሌባ ነው፣ እንደዚህ ነው። ስለዚህ ይሄ ጠዋት ማታ የሚነገር ንግግር ደግሞ ድብቁ የአእምሮ ክፍላችን register ያደርገዋል። በቃ አለቀ። ከዛ በኋላ ከእውቀት በላይ ነው የሚሆነው። ማለትም ፕሮግራም ይሆናል፣ ጠንካራ ነው የሚሆነው። ያ ጠንካራ እምነታችን ደግሞ የፈለግን አይነት business analytical ቀርቦ ቢቀርብብን በፍጹም የምንጠይቀው ፍርሃቱን ነው። ስለዚህ አንዱ ምን እያልን ያለ ነው፣ መፍትሄ እንመጣበታለን። አንዱ ምክንያት ከቤተሰብ ብለናል። ሁለተኛ ደግሞ ከአካባቢያችን፣ አካባቢያችን ለንግድ ያለው አመለካከት በጣም ጥሩና ጥሩ ባልሆነ ሰዓት ለምሳሌ እንመልከት። አካባቢያችን ላይ ጥሩ ነጋዴዎች የበዙበት፣ በጣም የሚበረታቱበት፣ ለምሳሌ ኢትዮጵያ ውስጥ አሁን እየመጣ ያለ ነገር አለ። የሚበረታቱ ከሆነ ብዙ ነጋዴዎች ይፈጠራሉ ይባላል። ነገር ግን ለዞም አሁን አሁን ኢትዮጵያ ውስጥ እንግዲህ በቅርብ ዓመታት ላይ ብዙ የቢዝነስ ትምህርቶች ያው እንደ አዲስ እዚህ እንደ ሀናን የስኬት መንገድ እንደምታቀርቡት በጣም ቆንጆ ቆንጆ ፕሮግራሞች አሉ። እነዚህ ራሳቸው ለአመለካከቱ መቀየር ትልቅ ራሳቸው role አላቸው። ከዚህ ቀደም የዛሬ 15 ዓመት ወይም 20 ዓመት ብንል እንበል የዛሬ 50 ዓመት ብንመጣ እንደ በቀለ ሞላ ብንመጣ በዛን ሰዓት ላይ እንደዚህ አይነት ትምህርቶች ነበሩ ወይ ነው? እነዚህ የፈጠራ፣ የ entrepreneurship፣ የ mindset ስልጠናዎች ነበሩ ወይ? ስለዚህ አሁን ምንድን ነው የምናየው? Environment ኡ ያን ዘመን እነዛን ሰዎች አላገዛቸውም። Rather በራሳቸው ነው የወጡት ነው፣ ሰብሮ ነው የወጡት ነው። እነ አልበርታ ማን ነው ኤዲሰን ብንመለከት፣ ፎርድ ብንመጣ በዓለማችን ላይ unique ነገር ይዞ ሲመጡ environment አይደለም ያገዛቸው፣ rather ከራሳቸው ነው። So አሁን እዚህ ጋር ግን ምን እያለን ያለ ነው? Environment ኡም ሳንፈልግ እንድንፈራ ያደርገናል ነው። ምን እያለ? ጥሩ ሰው ነግዶ ሲከስር ያን የከሰረ ሰው አየኸው ገሌ እየተባለ ማመሳከሪያ ይሆንብናል። ስለዚህ ሳንፈልግ ምን እያደረገን ያለው? እያስፈራራን ያለው ማለት ነው። ቆንጆ። አሁን ምክንያቶቹ ይህን ካልን በትንሹ ምንድን ነው መታከም አለበት ማለት ፍርሃት ዝም ብለህ ውጣ ስላልከው አይወጣም። በሽታ ነው ብለናል። ምን ያስፈልጋል? ቢቻል consultation ምክር ይፈልጋል። በአንድ ቀን አይወጣም። ልምምድ ይፈልጋል። ልክ እንደ ዋናው ልምምድ ይፈልጋል። ያ የምትፈራው እባብን እንዲወጣልህ ስትፈልግ ከራሱ ጋር ነው የምትጋፈጠው። ከመጋፈጥ በፊት ግን የሚያስፈልጉ ቅድመ ሁኔታዎች አሉ። የመጀመሪያ ቢዝነስ ሰርቶ የማያውቅ ሰው እኛ በትልቁ ጀምር አንልም። በምክርም ላይ በትንሹ መጀመር ይችላል። ለምሳሌ እጁ መፍታታት አለበት፣ አስተሳሰቡ መፍታት አለበት። ለምሳሌ ከዚህ ቀደም ያልነገደ ሰው የኒውሮኖ የአእምሮ የነርቭ ስርዓቱ ከዚህ ቀደም synchronize አላደረገም። ስለዚህ synchronize ሲያደርግ እኮ new connection ነው። ስለዚህ ፍርሃቱ ምን እያደረገን ያለው ማለት ነው? አንድ እያደሰ ነው። ስለዚህ ምን ብለን እናስባለን? ፍርሃታችን እንዲወገድ የመጀመሪያ ቢሆን የሚመከረው ስለምንፈራው ነገር በጥልቀት ማወቅ። በጥልቀት እኔ መነገድ እፈልጋለሁ የሚል ካለ ስለ ንግድ፣ ንግድ ምንድን ነው፣ እንዴት መነገድ አለብኝ፣ ከነጋዴ ሰዎች ጋር መዋል፣ አስተሳሰባቸውን መረዳት፣ አብሮ መዋል፣ በቃ ዝም ብሎ መረዳት፣ ትንፋሻቸውን መሞቅ እንደሚባል አንዳንድ ጊዜ ለዛውም እዚህ ጋር እኮ በጣም ጥሩ ሊያስተምረን የሚገባ አካል አለ። ማን? የናፖሊዮን ሂል ብንመለከት ለ20 ዓመት አብሮ ከነጋዴዎች ጋር ነበረ። ከነሱ ነው experience ወስዶ በዓለማችን የክፍለ ዘመናችን ምርጥ መጽሐፍ ያወጣው። ይህ ሰው ምንድን ነው ይዞልን የመጣው ከተባለ ሌላ ነገር እኮ አይደለም። ከ20 ዓመት በላይ ከነዚህ ነጋዴዎች ጋር አብሮ ተቀመጠና ቢዝነስ የሚነግዱን ውጤታማ የሆኑ ሰዎች 13 ህገ መንግስት አላቸው ብሎ አመጣልን። ማን? ናፖሊዮን ሂል። እንግዲህ እዚህ ጋር ምንድን ነው የምናየው? አብረሃቸው መዋል አለብህ። ምን እያደረጉ ነው? አስተሳሰባቸው። ስለዚህ ከመነገዴ በፊት እኔ ስለምሰራው ነገር ዝም ብሎ ማወቅ አለብኝ። እንዴት ነው የሚኖሩት? እንዴት በቃ ማወቅ። ቀጥሎስ ስለምሰራው ነገር ካወቅክ በኋላ ለሰው እዚህ ጋር አንድ ነገር ለመጨመር ማወቅ ሲባል ሁለት ነው። አጠቃላይ እውቀት ሳይሆን ልዩ እውቀት ነው የሚያስፈልገው። ስለምትሰራው ነገር በጥልቀት ማወቅ ነው እንጂ አጠቃላይ እውቀት አይደለም። አንዳንድ ሰው በጣም ጠንክሯል ስለ አጠቃላይ እውቀት። አጠቃላይ እውቀቱ አሁን ኢኮኖሚ እንደዚህ ሆኗል እንደዚህ ሆኗል ሲል በቃ ኢኮኖሚስት ነው የሚመስለው ወይ ደግሞ
አዎ፣ በተነሳው ነገር በጣም ማብራሪያ ይኖረዋል። በደንብ አሉ እንደዚህ አይነት ሰዎች። አዎ።
Thanks በጣም የምናያቸው ሰዎች አሉ። እነዚህ ሰዎች ወስደህ ወደ ተግባር ብቻ ጠጋርጋቸው ብርድ ብርድ ይላቸዋል። ለምንድነው ብርድ ብርድ የሚላቸው? በቃ the more ያውቃሉ፣ እውቀታቸው መተግበር ስለማይችሉ ማለት ነው። አንድ ስለዚህ ስላለን ነገር በጥልቀት ብናቅ፣ እኔ ወረቀት ሰራለሁ የሚል ሰው ካለ ስለ ሶፍት በደንብ ማወቅ አለበት። ስለ ወረቀት በደንብ ማወቅ አለበት። የት ነው የሚመረተው? እንዴት ነው የሚመረተው? ከየት ይመጣል? እነማን ናቸው አምራቾች? በቃ በደንብ ማወቅ፣ የዛ ሰው master ወይ ደግሞ ስለዛ ስለምንሰራ master ማድረግ አለብን ነው አንድ። ሁለተኛ እኔ ቢዝነስ መስራት እፈልጋለሁ፣ ምንድነው ማድረግ ያለብኝ? ማመን። ቢዝነስህ ውጤታማ እንደሚሆን ማመን። ማመን ማለት ምንድን ነው? ሳልጀምረው አዎ አሁን ሰው በጣም ተግዳሮት የሚሆንበት ምንድን ነው? ገና ሳይጀምረው ይፈራል። ስለዚህ አያምንም። ካላመነ ደግሞ ውጤታማ አይሆንም። ስለዚህ እኔ ገና የምነግደው ንግዱ አይቼው ማመን አለብኝ ውጤታማ እንደሚሆን ማለት ነው። ሶስተኛ፣ ፍርሃት እንዲወገድልን ከፈለግን እስቲ አንድ ነገር እናስተውል። መጋፈጥ ይላል የሶስተኛ መጨረሻዋ mechanism መጋፈጥ። ማታ 8 ሰዓት ላይ ወይ ደግሞ 9 ሰዓት ሌሊት ላይ እንመልከትና ከእንቅልፋችን ባነን ስነሳ በር ላይ በጣም የቆመ ነገር አለ። በጣም ደነገጥን፣ ፈራን። ከዛ ምንድን ነው የምናደርገው? የፈራነው ነገር ፈርተን አልጋ ውስጥ ነው የምንገባው ወይንስ ተጋፍጠን ወደ ሰውየው ጋር እንሄዳለን ወይ ደግሞ ወደዛ ግዑዝ ለመሰለ ነገር እንሄዳለን? እዚህ ጋር ምርጫው የኛ ይሆናል። ፈርተን ዝም ካልን ፍርሃቱን እየተጋፈጥን አይደለም። አይ እንደምንም ብለን ግን ወደዛ ወደ ግዑዝ ነገር ስንጠጋ ስናበራው መብራቱ ደነገጥን። ለካ ልብስ ነው። ተመልከቱት። አሁን ፍርሃት ያለው ከየት እስከየት ነው ማለት ነው? ካለንበት አልጋ መብራቱ እስከሚበራበት ያለበት ቦታ ነው። በሌላ አባባል አሁን ካለህበት እውቀት ወደማታውቀው ወይ ደግሞ መብራቱ እስከሚበራበት እስካለው distance ነው ፍርሃት ያለው። አልጋዬ ላይ ያለው ፈርቻለሁ፣ እንደምንም ብዬ ተጉዣለሁ፣ አሁንም ፍርሃት አለ። መብራቱ ሲበራ እውቀት ሲመጣ ፍርሃቱ በኖ ይጠፋል። ስለዚህ ፍርሃቱ የሚጠፋው በምንድን ነው ከተባለ እውቀት ሲኖረኝ፣ ስለምሰራው ነገር ስታውቅ እና ስትጋፈጥ እንጂ አንዳንዴ በጣም አይገባማ ማወቅ አለብን። እኔ ብሩ ስላለኝ አይደለም፣ ስለገባኝም አይደለም፣ ዘመድ ስላለኝ፣ እኔ ቤተሰቦች ነጋዴ ናቸው የምትል አባባልም አለች። በፍጹም እነሱ ጋር ያለው ችሎታና አንተ ጋር ያለው ችሎታ ለይ ነው።
በዘርም የምንወርሰው ነገር አይደለም፣
ሊሆንም አይችልም። እና ይሄ ነው፣ እነዚህ ነገሮች ብናደርግ ጥሩ ነው ብዬ አስባለሁ።
መልካም። ቀደም ሲል በእኔ በኩል የተነሳ ጥያቄ ነበረ። በተለይ ወደ ንግዱ ዓለም ከመጀመራችን በፊት ፍርሃቱንም አጥፍተን ወሳኝ ናቸው የምንላቸው ንግድ ውስጥ ለመግባት እነዚህ እነዚህ ነገሮች ብናቃቸው ንግዱ ላይ ስንቀላቀል መሰረት የሚሆኑን እነዛ ነገሮች ካሉ ብናነሳ መልካም ነው። ከዛው ቀሪ ጥያቄዎችን ቀጥላለሁ።
ቅድም የተወሰነ ነገር ጠቀስ ለማድረግ ሞክረናል። እንደው በተወሰነ መልኩ ሰዎች ወደ ንግድ ሲገቡ ምን ቢያደርጉ ይመከራል? አንደኛ ከክህሎት አንጻር ማወቅ ያለባቸው ብለን የገለጽናቸው ነገሮች አሉ።
አሉ።
ሁለተኛ ደግሞ ከአመለካከት አንጻር ምን አይነት አመለካከት ይዞ መጥቷል የሚለው በጣም ወሳኝ ነው። ሁለት አይነት አመለካከት አለ። አንደኛው እያደገ የሚሄድ አመለካከት አለ። ሁለተኛ ደግሞ ቋሚ የሚሉት አለ። እንግዲህ እዚህ ጋር ጸሐፍቶቹ growing mindset እና fixed mindset የሚሉት ነገር አለ። እና ብዙ ጊዜ አዳጊ አመለካከት ወይ ደግሞ እይታ ያላቸው ሰዎች ችግር ሲመጣ ችግሩን እድል የሚያደርጉ ናቸው። ስለዚህ የሚነግድ ሰው ችግሩን ወደ እድል መቀየር የሚችል አመለካከት ያስፈልገዋል ነው። ነገር ግን እነዚህ ቋሚ አመለካከት ያላቸው ወይ ደግሞ fixed mindset ያላቸው ግን ምን አይነት ምልከታ ነው ያላቸው? ችግሩን በራሱ ችግር ነው እንደ ችግር ነው የሚያዩት ነው። ስለዚህ አሁን ምን ብናደርግ ጥሩ ነው? የመጣንበት environment አንዳንዴ scan ብናደርገው ይመከራል። እኔ አዳጊ አይነት አመለካከት ቢኖረኝ እጅግ በጣም ይመከራል። አዳጊ ማለት ምንድን ነው? ከነገሮች ጋር ራሳችን adjust እያደረግን ለችግሩ መፍትሄ እየሰጡ መሄድ። ያኔ መፍትሄ ስንሰጥ ነው ገንዘብ የምናገኘው ነው። እንደተባለው ስናማርር እያማረረ ያለ ሰው አመለካከቱ fixed mindset ነው። ይህ ሰው ችግሩን ይበላዋል፣ ራሱ ችግሩ ሊበላው ይችላል። ስለዚህ እኔ ነጋዴ መሆን ስፈልግ ችግር የሰጪ መሆን አለብኝ፣ ለችግሩ መፍትሄ እየሰጠው መሄድ መቻል አለብኝ ነው። እና ከዛም አንጻር እይታችን አመለካከታችን ማደግ የሚችል መሆን አለበት ነው። ሌላው መጨመር critical thinker እና creative thinking መሆን አለብን። የፈጠራ ሰዎች መሆን አለብን። መፍጠር አንዳንድ ሰው ለሆነ ሰው ብቻ የተሰጠ ይመስለዋል። ልክ እንደ ኤዲሰን፣ እንደ ፎርድ ማለት ካሉት የአስተሳሰብ አይነቶች ውስጥ መውጣት ነው።
ወጣ ያለ ነገር
Creative thinking ማለት aha moment ነው። Aha moment ማለት እኔ ያሉት ማህበረሰብ ውስጥ ነው። ስለዚህ ማህበረሰቡ ጋር ስኖር ችግር እሱ ጋር አይበታለሁ። በቃ እንዴ ለምን እንደዚህ አላረግም አሃ ስትል በቃ aha moment ነው creative የምትሆነው እንጂ በ አይደለም ነው። ይህንን ችሎታ ማዳበር ይቻላል። ሁሉ በማህበረሰቡ የምታያቸው ነገሮች አይንህን ከፍተህ ማየት creative thinker ኦች በጣም የተሻለ ገንዘብ make የሚያደርጉት። ቀጥሎ ደግሞ በደንብ ማሰብ፣ strategic ደግሞ ማሰብ አለብን። ቢዝነሱን ለነገ ከነገ ወዲያ እንዲያድግ ደግሞ strategic ማሰብ መቻል አለብን። Strategic ሲባል ይህን ስራ ባለ ራእዩ ከወለዱ በኋላ ባለ ራእዩን የሰጣቸው ግለሰቦች ደግሞ ማሳደግ አለባቸው እንጂ ግዴታ እኔ ጋር ብቻ መቅረት የለበትም። አበበ ጋር ከበደ ለምሳሌ ቆንጆ ለማህበረሰቡ ጥሩ ባለ አምራች ሊሆን ይችላለሁ። ሶፍት ይህ አብሮት ደግሞ ብዙ ባለሙያዎች ያስፈልጉትና ከእነሱ ጋር ሆኖ ተዋልዶ ለማህበረሰቡ ለሀገር መትረፍ አለበት ነው። So ከአመለካከት አንጻር እንደዚህ አይነት አመለካከት ቢኖረው ጥሩ ነው። ሁለተኛ ስትራቴጂ ብለናል። ስልት ይዞ ይመጣሉ። ንግድ ውስጥ የሚገባ ሰው ስልት ያስፈልገዋል። ዝም ብሎ መግባት የለበትም። ልክ እንዴት ነው ዛሬ አሁን ኦሎምፒኩ እያየን ነው።
አሁን አሸናፊ ሆኖ እየወጡ ያሉት እነማን ናቸው? የተለየ ስልት ይዞ የመጡ ሰዎች ብቻ ናቸው። እዚህ የተለየ ስልት ይዞ የማይመጣ ሰው ስኬታማ ሊሆን አይችልም።
ንግዱም ላይ።
አዎ፣ እግዚአብሔር ይስጥልን። ስለዚህ ምንድን ነው ይዘን የምንመጣው ነው። እኔ አሁን መነገድ እፈልጋለሁ፣ ውጤታማ መሆን እፈልጋለሁ ካልኩኝ የተለየ ስልት ያስፈልገኛል። የተለየ ስልት ሲባል ከነበረው በፊት መለየት አለብኝ። ከዚህ ቀደም ብዙ ሰዎች ወደ ንግዱ ሲገቡ የተለመደ ስልት ነው እየገቡ ያሉት። ለምሳሌ እኔ መቶ ማን ነው በ1 ሚሊዮን ብር ባል coffee house ከፈትኩኝ። ከዛ ያለሁት የተለየ ቡና ነው አደለማ፣ ቡና ቡና ነዋ። ፓኬጅ ምር መፈለግ፣ አሀ፣ የተጨንቀበት የመጣው ፓኬጅ ሌላ ሰው በነገታ ይዞብህ ይመጣል። ቆንጆ። አሁን እዚህ ጋር ምን እያልኩ ነው ያለሁት መሰለህ አድማጮቻችን፣ ብዙ ጊዜ ተመሳሳይ የሆነ ስትራቴጂ ይዞ የሚመጡ ሰዎች ዝግጁ ናቸው። እኔ ለምሳሌ ተጨንቄ ብዬ ይዞ የመጣሁት ፓኬጅ በነገታው አንዱ ኮፒ ያደረገውና ያ ቢዝነስ ላጣው እችላለሁ። ስለዚህ ምንድነው ማድረግ ያለብኝ ነው፣ ሰዎች የማይደርሱበት ቦታ ትንሽ ራቅ ላቅ ብለን መምጣት አለብን ነው ያ ስትራቴጂ። ለምሳሌ ምን ይላሉ ባለሙያዎች? የ blue ocean አቀንቃኝ ብንሆን ይመከራል። Blue ocean እዚህ ጋር ምን ብሎ ያስቀምጣል? 1 ሲደመር 1 3 ነው። 1 ሲደመር 1 2 አይደለም ነው ፍልስፍናችን። 1 ሲደመር 1 3 ማለት
ይቅርታ።
ምንም አይደለም፣ እንሸጥ ነው። ሰሞኑ የምንሰማቸው ቢዝነሶች አሉን። ንቅረብ። ለምሳሌ ገንፎ በቃሪያ ለምን አንሸጥም? ለምን አንሸጥም? ቡና ማኪያቶ አይታችሁ ከሆነ በብርጭቆ ነው የሚሸጠው። በህፃናት ጡጦ ለምን አንሸጥም? ስለዚህ አሁን ማኪያቶን በህፃናት ጡጦ መሸጥ የሚችል ሰው ቢመጣ እመኑ በስሙ ያምራል፣ ድንጋጤ ይፈጥራል። እነዚህ ነገሮች ሰዎች ላይ የሚፈጥሩት impression በራሱ አለ። እናስተውል፣ ገበያ በጣም እየተቆጣጠሩት ያሉት የተለየ ስትራቴጂ ይዞ የመጡ ናቸው። ስለዚህ ነጋዴዎቻችን ወደ ንግድ ሲመጡ የራሳቸው ስልት ይዞ ቢመጡ ጥሩ ነው ብለን እናስባለን። ሌላው ምን ቢያደርጉ ጥሩ ነው ከተባለ ከባህሪያቸው አንጻር ቅድም ጠቆም አድርገናል። እዚህ ጋር እንደ ሁለት ሶስት ብቻ ለማለት ልሞክር፣ ከዚህ ቀደም ስለመጠቀስ ናቸው። እኔ መነገድ እፈልጋለሁ ብሎ የሚመጣ አንድ ሰው ከባህሪው አንጻር ቢሰራ ቆንጆ ነው። ከባህሪ ውጭ መስራት አይቻልም ወይ? ይቻላል። ለምሳሌ ሰዎች ወደ ትዳር ይገባሉ። ሲጋቡ ረጅም ዓመት የሚያቆዩ ምናቸው ነው? ባህሪያቸው ነው አይደለም? ስለዚህ ቢዝነስም ባህሪ አለው፣ ሰዎችም ባህሪ አላቸው። መጋባት አለበት ነው ምኑ የሰውየው ባህሪ ከቢዝነሱ ባህሪ ጋር፣ ያኔ ረጅም ዓመት መቆየት ይችላል። ለምሳሌ አንድ ሰው በአብዛኛው ጊዜውን ያጠፋው ለብቸኝነት ከሆነ realistic ነው። ይህ ሰው በአብዛኛው ቢዝነስ ቢያደርጉ የሚመከረው ምን አይነት ምክር ነው? Isolated ለብቻ የሚሰሩ ስራዎች ላይ ቢሰራ ይመከራል። ከሰው ጋር ደግሞ የመጣ ሰው አለ። ይህ ሰው ምን አይነት ስራ ቢሰራ ይመከራል? ከሰው ጋር social የሆነ ሰው። አንዳንዱ በጣም ማሳመን የሚችል ሰው አለ። ማሳመን የሚችል ሰው ወዴት ቢመጣ ይመከራል? ወደ agent ሊሆን ይችላል፣ real estate ሊሆን ይችላል፣ broker ሊሆን ይችላል። እንግዲህ አሁን ባህሪያችንን ያው ነው። ከባህሪ ውጭ መስራት አይቻልም ወይ እንደ ቢዝነስ ከተባለ ይቻላል። እንዴት አድርጎ? System እንገንባና የገነባነው system ላይ ትክክለኛ ባህሪ ያላቸው ሰዎች ማስገባት። አንዳንድ ጊዜ አስተውላችሁ ከሆነ ጎበዝ ዳቦ ቤት ይከፍትና ሰውየው ግን ሙያው የለውም። ከዛ ምን ያደርጋል? ሰዎቹ ሲያናድዱት ውጣ ግባ። አንድ experience ያጋጠመንም እዚህ ወደ መገናኛ አካባቢ ቆንጆ ኬክ ቤት አለውና ባለቤቱ ኬክ ጋጋሪ አይደለም፣ ግን ቆንጆ ተለምዶለታል። በኋላ አንድ ቀን ምን ይላል ያ ባለሙያው ሲያበላሽበት ምንም አላለም፣ በአንድ ቀን ያስወጠዋል። በሚገርም ሁኔታ ግን ያን በአንድ ቀን ያስወጣውን ኬክ ጋጋሪ 6 ወር ነው ያስከፈለው። ማለትም ባለሙያ ማግኘት አልቻለም። ስለዚህ ምን ሆነ? ከዚህ ቀደም ለምዶት የነበሩት ደንበኞች ራቁ፣ ሸሹ ነው። እዚህ ጋር ምንድን ነው የምንመለከተው? ሰውየው ነጋዴ ነው፣ አብሮት ያሉት ደግሞ ባለሙያዎች ናቸው። ስለዚህ ምን ማድረግ ነበረበት? ስራውን ትቶ መውጣት ነበረበት ነው። ስለዚህ እኛ ምን ማድረግ እንችላለን? እኔ ከባህሪ ውጭ መስራት እችላለሁ ወይ ከሆነ ይቻላል። ግን ምን ላርግ? Real ባህሪያቸው ለዛ የተመቹ ሰዎች ማስገባት ያስፈልጋል ነው። አለበለዚያማ ቤቱ የኔ ነው ውጡልኝ ይሆናል። ስለዚህ ሲወጣ ደንበኛው ብቻ አይደለም የሚወጣው፣ ደንበኛውም አብሮ ይወጣል።
ያው ንግዱም አብረን እንሸኘዋለን ማለት ነው።
Definitely ሰራተኛው ብቻ ሳይሆን የሚወጣው ደንበኞቻችን አብሮ ይወጣሉ። ለምን? ደንበኛው እዛ ቤት የመጣው አንተ ብር ስላለ አይደለም የመጣው። ደንበኛው እዛ ቤት የመጣው ጎበዝ ባለሙያ ስላለ፣ ባለሙያው ደግሞ ጥሩ ግልጋሎት መስጠት ስለሚችል ለዛ ግልጋሎት ፈልጎ ነው። ስለዚህ ያንን ሰራተኛህን ጎበዝ የተባለው ስታባረው አብሮ ሰራ ማነው client ኣችን ይበራል ማለት ነው።
መልካም፣ እንግዲህ በጣም ጥሩ ሀሳቦችን ነው እያነሳ ያለኸው። በተለይ ቢዝነስና የቢዝነሱ ወይንም ደግሞ የንግዱና የንግዱ ባለቤት የሚለያዩ ነገሮች አይደሉም አይደለ? ንግዱን አይተን ያው ባለቤቱንም እናያለን እና ብዙ ጊዜ እንደዚህ አይነት ነገሮች በተለይ ሁለቱ ካልተጣመሩ ካልተዋሃዱ በጣም ከባድ ነው የሚሆነው። አሁን አንዳንድ ቦታ አይተህ ንግዱ እንዳልከው በጣም የሚወደድ ሰዎች የሚፈልጉት ይሆንና ጥሩ አገልግሎት የሚኖረውና የንግዱ ባለቤት ግን ከንግዱ ጋር ወይ ዘይትና ውሃ ይሆናሉ። በባህሪ ሊሆን ይችላል፣ በደንበኛ አያያዛቸው ሊሆን ይችላል፣ በሚጠቀሙት የስራ ጊዜ ሊሆን ይችላል። ዱት ያንን ተቋማቸውን ያውቁት ህብረተሰቡ ጋር ምን ማለት እንደሆነ ያልገባቸው እንደዚህ አይነት ሰዎች አሉ እና በተለያየ ምልክት የምታገኛቸው አሉ። ቅድም እንዳልከው ከሰራተኞቻቸው ጋር ባላቸው ግንኙነት ሊሆን ይችላል፣ ከደንበኛቸው ጋር ባላቸው ግንኙነት ሊሆን ይችላል እና የንግዱ ባለቤት ምን አይነት ግንኙነት ቢኖራት ቢኖረው መልካም ነው ብለህ ታስባለህ?
እሺ ቆንጆ ሀንቹ፣ ከመጀመሪያ አንድ ነጥብ ላይ ያዙና ልመልሰው። ወደ ንግዱ ስንገባ ምን ያስፈልገናል? ራዕይ ያስፈልገናል። ስለዚህ ነጋዴ የሆነው ሰው ለማህበረሰቡ ችግር ለመፍታት እስከመጣ ድረስ ምን አለው? ራዕይ አለው ማለት ነው። ስለዚህ የሆነ ያየው ነገር አለ ማለት ነው። ማህበረሰቡ ላይ መፈታት አለበት። ማህበረሰቡ ለምሳሌ ቆንጆ ቡና እየጠጣ አይደለም ካለ ቆንጆ ቡና ይዞ መምጣት አለበት። አይ የእኛ ማህበረሰብ አሁን የሚጎለው የሚቀረው ብሎ ያሰበው አሁን ካሉ ሶፍቶች እጅግ ያማረ ቆንጆ brand የሆነ ሶፍት ይዤ ልምጣ ካለ ይቻላል። አሁን እዚህ ጋር ምን እያየን ነው? ለማህበረሰቡ ይዘነው የምንመጣው ቢዝነስ ችግር ፈቺ ነው፣ ጥሩ ነው ብለናል። ቆንጆ። አሁን ባለ ራዕዩ ወይ ደግሞ ቢዝነሱን create ያደረገው አካል ሲያመጣው ሲወልደው አላማው ለራሱ አይደለም፣ ከራሱ አልፎ ለሌሎች ሰዎች መትረፍ አለበት ነው፣ መጥቀምም አለበት። እዚህ ጋር ይሄንን ራዕዩን ለማህበረሰቡ ለማትረፍ ወይ ደግሞ ለማገልገል የግድ ጎበዝ የሚባሉ expert ኦችና ባለሙያዎች ያስፈልጉታል። ስለዚህ ምን ያስፈልገዋል ማለት ነው? System መገንባት አለበት። እዚህ ጋር ነው ነጥቡ የሚመጣው። እኔ create of business ካረኩኝ ከተወሰነ ጊዜ በኋላ system ኡን ገንብቼ እኔ መውጣት አለብኝ ነው። ለምን እዚህ ጋር ነው የምናየው። አለበለዚያማ ራሳችን በራሳችን ቀጠርነው ማለት ነው። ካሉት የተለያዩ ገንዘብ ማግኛ ወይ ደግሞ ንግድ ብለን ከምንይዛቸው ራሱን በራሱ የቀጠረ ሰው አለ። ለምሳሌ ዶክተር፣ ጠበቃ፣ ህግ ባለሙያ ብንመለከት እኔ ራሴ ዶክተር ሆኜ የራሴን አገልግሎት የምሸጥ ከሆነ self employed ነው የምባለው። ምንም professional የሆኑ ሰዎች ራሳቸውን በራሳቸው ብቻ የሚያገለግሉ ከሆነና እነሱ ሲወጡ በሩን ዘግተውት የሚወጡ ከሆነ፣ ሲመለሱ አይ መጣ ዶክተር ተብሎ የሚገባ ከሆነ ቢዝነሱ ያለው ሰዎቹ ላይ ነው ማለት ነው። ስለዚህ ግንኙነታቸው ምን ይመስላል ማለት ነው? ሰውየውና ስራው፣ እሱ ከሌለ ገንዘብ የለም እንደማለት ነው። አንድ ሁለተኛው ደግሞ ያው ቅጥር ነው የምንለው። ቅጥሩ ደግሞ ለሆነ company ድርጅት ስንቀጠር ነው። ቅድም እንደተባለው ያ company እስካለ ስራ እንሰራለን ነው። ሶስተኛው ደግሞ ቢዝነስ ነው። እነዚህ ኪዮሳኪም የገለጸው ስንመለከት ቢዝነስ ከሌላው በጣም የሚለይበት ትልቁ ሚስጥር ከተባለ license ስላለን ብቻ አይደለም ነጋዴ የሚያስብለን እኮ። ይህ ሁሉ ቅድም ያወራናቸው ቅድመ ሁኔታዎች ከተሟሉ በኋላ ንግድ ፍቃድ ይኖረናል። አሁን ንግድ ፍቃዱ ስላለኝ ብቻ ነጋዴ ልባል እችላለሁ ወይ ከተባለ እዚህ ጋር ነው ቆም ማለት ያለብን። ማሟላት የሚገቡ ነገሮችን አውቀናል። ባለ ራዕይ ነን። ምንድን ነው ክፍተቱን አውቀናል። ለማህበረሰቡ የሚሸጥ ነገር አለን። በጣም አሪፍ። ይህ ሁሉ ካደራጀን በኋላ ቀጣይ እኔ በትክክል ይሄንን ቀጣይ የሆነ ቢዝነስ ለማስቀጠል system ያስፈልገኛል። System ምንድን ነው? ማምረት የምፈልገው ምንም ይሁን ምን እዛ ውስጥ መግባት የሚገባቸው ባለሙያዎች ካስገባው በኋላ አብሬያቸው እሰራለሁ። ይሄ ምን ተብሎ ይጠራል? Anchor ነው፣ መሰረት ነው። ይሄን እጥላለሁ፣ ከዛ ነው ይወጣለሁ። ማን ቢዝነሱን የፈጠረው ሰው እዛ ጋር መቆየትም የለበትም። ያ create ያደረገው system ለሱ ሌላ ገንዘብ ይዞለት ይመጣል ነው። ያኔ እኮ ነው እውነተኛ የጊዜ ነጻነት፣ እውነተኛ የአእምሮ ነጻነት፣ እውነተኛ የገንዘብ ነጻነት የሚመጣው። በትክክል ንግዱ ስንገባ አላማው እኮ አንዱ የገንዘብ ነጻነትና የጊዜ ነጻነት ለማግኘት ነው። እኔ ገንዘብና የጊዜ ነጻነት ለማምጣት ደግሞ የግድ ራሴ ብቻ መልፋት የለብኝም። System መገንባት፣ የገነባው system ለእኔ ገንዘብ እንዲያመጣ ማስቻል አለብኝ ነው። ስለዚህ እኔና ንግዱ ምን መምሰል አለብን ከተባለ ግንኙነታችን system based መሆን አለበት ነው። System based ካልሆነ ምን ይሆናል ነው? ነገ ዋጋ ያስከፍለናል። እኛ ካለን ገንዘብ አለ፣ እኛ ከሌለን ገንዘብ የለም። የዛሬ 20 ዓመት የምናውቃቸው ሱቅ ጎበዝ ነጋዴዎች የነበሩ ዛሬ ገንብተው ወደ ፋብሪካ ከመጡ እሰየው። ዛሬ ዓመት ሱቅ የነበር አሁንም ሱቅ ከሆነ ግን አሁንም ያ ሰው አበበ ከሆነ አበበ እየተፈለገ ነው። አለማየሁ ከሆነ አሁንም አለማየሁ የሚፈለግ ከሆነ አሁን እዚህ ጋር መሸወድ የማይገባን በየቀኑ ገንዘብ ማግኘቱ ብቻ ማየት የለብንም ነው። ከዛ በዘለለ system build ማድረግ አለብን ነው። So ቢዝነሱን ረጅም ጉዞ መጓዝ ይችላል።
በትክክል እኛም በጣም ነው የምናመሰግነው። እንደው ለአጭር ደቂቃ ከአድማጫችን የመጣ ጥያቄ ስለሆነ ሳናልፈው ብንሄድ መልካም ነው ብዬ ስላሰብኩኝ፣ ሰላም አቤል ነኝ፣ ጥያቄ ያለኝ ይላል። ገንዘብ አግኝተን እንዳልከው ድፍረትም አዳብረን ገብተን በማናቀው ምክንያት ኪሳራ ውስጥ ልንገባ እንችላለን።
ለዛ ግን መጠባበቂያ ገንዘብ እንድናዘጋጅ ለምን አትመክሩንም? በሱ ምክንያት ደግሞ መነሳት አቅቷቸው የተዉ ሰዎች ስላሉ ይላል። እንግዲህ ካለን ሰዓት አንጻር አጠር አድርገህ የመጨረሻ ጥያቄያችን ነው።
ከልብ እናመሰግናለን ወንድማችን። እውነት ነው፣ መጠባበቂያ ያስፈልጋል። ቢዝነስ መክሰር አሁን ይህ ሰው ወንድማችን ሲጠይቀን ምንድን ነው፣ ብዙ ሰዎች ገብቶ ከስረዋል አይደለም መጠባበቂያ በማጣታቸው። So እንደዚህ እናድርገው፣ መጠባበቂያ መያዙ ይከፋል ወይ? ምንም ችግር የለውም፣ ምን ችግር አይከፋም ነው። አንድ ነገር ግን እንበል እስቲ፣ እኔ ለምሳሌ እንዳልከስር ምን ላርግ ነው መሆን ያለበት እኮ። መያዝ የሚገባ ቢላ፣ ሹካ፣ ማንኪያ ይዘህ ግባ ነው ወደ ቢዝነስ ሲባል። ከዛ መክሰር ሲመጣብስ ነው እኮ አንዱ ግልባጩ እሱ አይደለ ወይ ነው። መክሰር ማለት እኮ እንዴት ነው? ውጤት ስፈልግ ውጤቱ አንዱ ውጤት እኮ መክሰር ነው። አሁን እዚህ ጋር ማየት ያለብን መክሰር መክሰር አይደለም። እዚህ ጋር አንድ new experience ነው ማድረግ ያለብን። ለምሳሌ ሰዎች መክሰርን መውደቅ ነው የሚመስላቸው። No፣ መውደቅ ነው መውደቅ የሚባለው። መክሰር እኮ እየሰራው እወድቃለሁ ወይ ደግሞ እንዴት ልበለው እንቅፋቱ መጣብኝ፣ ስለዚህ እኔ ዳግመኛ ቢዝነስ ውስጥ አልገባም ካልኩማ trauma ሊሆንብኝ ነው፣ ዳግመኛ አልገባትም ልል ነው። No፣ እንደዛ መሆን የለበትም። ለዛውም የለፋችሁበት ቦታ ላይ፣ ላባችሁ በጣም በወጣበት ቦታ ላይ የተሻለ ገንዘብ ይገኝበታል እውነት ለመናገር። ስለዚህ ከስህተት የሚገርም experience አለው እና ትንሽ የ backup ቢያዝ እውነት ለመናገር አይከፋም ባዮች ነን። So በተሻለ ቢመጡ መክሰርን ቅድሚያ ሳይሆን ማድረግ ያለብን ሙሉ አስተሳሰባችን የክስረት ሳይሆን ወደፊት መሄድን ብንይ ጥሩ እንላለን።
መልካም መልካም። እንግዲህ ባለን ሰዓት በጣም ጥሩ አድርገህ ነው የመለስክልን። በራሱ ክስረት በራሱ ደግሞ አንድ የውጤታችን የስኬታችን አንዱ አካልም ስለሆነ እሱንም እንደ አንድ እንቅፋት አድርገን እንደ አንድ ገደብ ነገር አድርገን ባንወስደው መልካም ነው። በጣም ጥሩ አድርገን ያነሳልን ክብረት፣ የእውነት ከውድ ጊዜ ላይ በጣም ብዙ ስራዎችን እንደምትሰራ አውቃለሁ። በቀን ውስጥ በጣም ብዙ ደንበኞች አንተን እንደሚጠብቁ አውቃለሁኝ። ግን ለስኬት መንገድ አድማጭ ቤተሰቦቻችንም ደግሞ በጣም ስለሚያስፈልግ ወቅቱም ስለሆነ ጥሩ ሀሳብ በጥሩ ማብራሪያ በጥሩ አገላለጽ ስለጋበዝከን የእውነት እጅግ ከልብ ነው ማመሰግነው። በእርግጠኝነት በሌላ ጊዜም በተመሳሳይ ርዕሶች እንገናኛለን ብዬ አምናለሁ፣ ተስፋ አድርጋለሁ።
እኔም ስለጠራችሁኝ ይህን መሰለ እድል ስለሰጠን እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ውድ አድማጭ ቤተሰቦቻችን፣ ጊዜ ቢኖረንና ከእናንተ ጋር ብዙ ብንወያይ፣ ብንነጋገር፣ ብንመካከር ደስ ይለን ነበር። ነገር ግን ያው ሰዓቱ ጊዜውም ስላልፈቀደልን ለዛሬ በዚህ ልናጠናቅ ወደናል። በያላችሁበት የሰላም፣ የጤና፣ የፍቅር፣ የስኬት ጊዜ ተመኘን። መልካም ምሽት ይሆንላችሁ።